እና ዮናታንም ደግሞ በዚሁ በጣም አሪፍ ስራ ሲሰራ ነበር። Acting ኦቹን ልጆቹን ቻቻ በተለይ በቃ actor ነው እንደዚህ እንዲህ እንዲህ በል ሲለው ነበር። በጣም ብዙ ሲል ላይ እንዲህ እንዲህ በል ጨፍር።
አይ እንዲህ እንዲህ በል ጨፍር የሚለው።
ጨፍር እኮ እንዲህ እንዲህ ነው እኮ ጨፍር ጨፈረ ሌላ ነው። እና ዮናታን ባይኖር በጣም ብዙ እንትን ነበር። እቃ ራሱ ሲሸከምልን ነበረ።
Best boy.
Best boy.
ዮኒ ዛሬ best boy የሚባለው ነገር ታውቁታላችሁ። ካሜራማን ምናምን ላይ እቃ ምናምን የሚሰበስበው ልጅ።
አቢሲኒያ ቫይኖች ምን ብለው ያስባሉ መሰላችሁ? ሀሳብ ይገላል፣ ሀሳብ ያነሳል። የሁሉም ነገር ሀሳብ ካላችሁ፣ ሀሳብ ውጤታማ ከሆናችሁ ስራችሁ በጣም ጥሩ እንደሚሆን መጠራጠር አስፈላጊ አይደለም። አይታችሁታል። በጣም የሚገርም idea ነው። ትናንት ማውራት ብዙ አስፈላጊ አይደለም።
ቅጂው በሚሰራ ጊዜ በጣም አስቸግሬ ነበር፣ ጠፍቼ ነበረ።
Thank you.
ግን ሁሉንም ብቻ አቢሲኒያ ቫይን crew በጣም ብዙ ነገሩን ያው ሸፍኖ ያው ለዚህ ነው ህብረት ቆንጆ ነው፣ ህብረት አሪፍ ነው፣ ህብረት በጣም ጎዶሎ ነገራችንን ይሸፍናል የምለው ለዚህ ነው።
Thank you.
እና በአንድ በኩል አንድ ሰው የሆነ ጥፋት ሲያጠፋ አንዱ አለውልህ አለው እንደዚህ አለ እንደዚህ ይደረግ እዚህ ጋር እንደዚህ እንደዚህ ብሎ የሚያስተካክለን ሰው ሲኖር አሪፍ ነው። እና እንደዚህ በመሞላላት ለህዝብ ጆሮ ስራው በቅቷል።
እኔ ነበርኩ actor ኦችን control ነገር ማድረግ የደወልኩ ኑ የት ጋር ደረሳችሁ ምናምን እላቸው። እና በዛ አጋጣሚ አንድ የወላይታ ልብስ ለብሶ እዛ ገጸ ባህሪውን የሚሰራው ልጅ እሱ ልጅ አርፍዶብኝ ነበር እና በጣም ተናድጄ ነበር እና ደውዬ ለምን አትመጣም ብዬ ተቆጣሁት ነገር ማለት ጮኩበት። ይሁን የመጣው ነገር አለኝ። እሺ አሁን ና አልኩት። ከዛ ደረሰ ብቻ አቤት ደረሰና ተገናኘን። አንተ በጣም ባለጌ ሰው ነህ ነገር ስለው እሺ ነገር አለኝ እና ፊቱ በጣም ያሳዝን ነበር። ምን ሆነህ ነው ምናምን ነገር ስለው በጣም በጣም ለዚህ ስራ በጣም አክብሮን በሞተር ነበር ይመጣው። በቤት ተልኮ በሞተር በፍጥነት እየመጣ ተገልብጦ ነበር። ታውቃላችሁ?
ተጋጭቶ ነው ተገልብጦ ነው።
ተገልብጦ ነበር እና ተገልብጦ ነበር እና እግዚአብሔር አተርፎኛል እና ነገር አለኝ እና እጁ ደም ነበረ፣ ደምቶበት ነበረ፣ እግሩ ጋር ቆስሎ ነበር እና ልብሱ እንዳለ አውልቀንለት ሌላ ልብስ ሰተነው ድጋሚ ነው የሰራው። እግዚአብሔር ያክብር፣ እንኳን እግዚአብሔር አተረፈልን እንላለን። የምር እንደዚህ አይነት ሰዎች ናቸው። ምንም እኮ አይደለንም፣ በቃ የተዋወቅን ሰዎች ነን። ግን ለእኛ ስራ ከኛ በላይ ለፍተውልናል፣ ሰርተውልናል። በጣም ነው የምናመሰግናችሁ ሁላችሁ ነው።
በአጠቃላይ በቃ እኛ የምር በጣም ደስተኞች ነን። ስራው እንደዚህ ሰውም ደግሞ በጣም ወዶታል። አሁን ይሄንን ቪዲዮ ስንሰራ 110 ምናምን ሺህ view ገብቶ ነው። በአምስተኛው ቀን ነው ዛሬ እና ለተመልካቻችሁት እንዳለ እናመሰግናለን።
የቻቻን ቪዲዮ ለመስራት በጣም like ብዙ እንትን ሌላ ነገር ለማምጣት በጣም ብዙ ጥር ያለው ማለትም እኔ ብዙ ቪዲዮዎችን edit እያደረኩ ነው የሚወጡ አሉና ከነሱ ለየት ለማድረግ ነው ያሰብኩት። ከ color ም ከ smooth ነትም ከምን ነገር አንጻር ለየት እንዲል ነው የፈለግኩት። ምክንያቱም የሆነ የተሻለ ነገር ለየት ያለ ነገር እንዲሆን ስለፈለግኩና የባህል ዘፈን ነው ግን still የባህል ዘፈኖችን እንደተሰሩት አይነት አይመስልም። ማለት የተሻለ ነው፣ በእርግጠኝነት የምነግራችሁ ነገር ነው፣ የተሻለ ነውና እንደሱ ለማድረግ ጥረናል። የኋላው ከሌለ የለም የፊቱ ነው የሚባሉ መጀመሪያ story ሳይኖረው እንትን አይባልም። Directing ኡ አሪፍ ባይሰራ ኖሮ editing ላይ አይመጣም። ካሜራ በደንብ ባይሰራ ኖሮ editing ላይ አይመጣም እና በጣም አሪፍ ስራ ነበር። በ directing አቤልም በጣም አሪፍ አድርጎ አስቦት ነበረ። ዮኒም እዛ ጋር ሲሰራ የነበረው ነገር በጣም ጥሩ ነበረ። ምናምን የሚል ነገር ነበር። ዮኒ making ላይ ካያችሁት እንዲህ በል እኔ ነኝ ምናምን የሚል ነገር ነበር። ግን ያው እንትኑ ነው like mood ውስጥ እንዲገቡ ተኮሳተር ምናምን ይል ነበርና አዎ ነበርኩኝ ነው ያህል ነበር ቢለው።
ነበርኩኝ ለማለት ያህል። ክሊፑን story ትንሽ ለማስረዳት ያህል ኢትዮጵያ ቡና አፍልታ ልጆቿን ትጠብቃለች። ልጆቿ በየተራ ይገቡና እሷን በማየታቸው ደስተኛ ሆነው እሷን በፈገግታ አቅፈው እየሳሟት፣ እርስ በርስ ግን አይነጋገሩም፣ ተኮራርፈው ይቀመጣሉ። ኢትዮጵያ ስትጠራቸው የመጡት ወደ ቤታቸው ነው እና ሁሉም እንደ ቤታቸው ስለሚሰማቸው የራሳቸውን የብሔር ብሔረሰብ ልብስ፣ የራሳቸውን ብሔር ልብስ የለበሱትን ልብስ ግድግዳ ላይ መስቀል ይጀምራሉ ማለት ነው። ከዛ በኋላ ኢትዮጵያ በጣም ታዝንባቸውና ስታኮርፍ ምናምን ነገር እናያለን። እና እነዚህ ሰዎች ኢትዮጵያን በደስታ ሰላም ብለዋት እርስ በርስ የማይነጋገሩበት አሁን ያለንበትን situation ለማስረዳት ያህል ነው። ማለት አሁን ሀገሬን ሀገሬን እንላለን፣ ግን የሌላውን ብሔር እንጠላለን እና እንደሱ መሆን የለበትም የሚለውን መልእክት ለመናገር ያህል ነው። ከዛ በኋላ like እንደ ዘፈኑ ቅጂው የሚለው ያው ጸበል ቢሆንም እኛ እዚህ ጋር የተጠቀምነው እንደ ቡና ነው እና ቡናውን አፍልታ ቀድታ ስትሰጣቸው ሁሉም ሲጠጡት ወደ ሀገሬ ሀገሬ ማለት ጀመሩ ማለት ነው እና ተፈወሱ። ያው እንደ ዘፈኑ ላይ ከባህሩ ቅጂው ምናምን የሚለው ጸበልን ስለሆነ እና እነሱም ታደሱ እንደማለት ነው። ሌላው የቡናዋ sign ደግሞ ማለት ያው እኛ ሀገር በቡና ceremony ብዙ ችግሮችን እንፈታለን እና ብዙ ሰው ይታረቃል። ሽምግልና ምናምን ሲኖር ሁሉ የቡና sign ኣችን አለች እኛ ሀገር ኢትዮጵያውያን ስለሆነም ማለት ነው።
ቻቻም ደግሞ like ከእኔ አሁን ለምሳሌ ቻቻ free ይሆናል ብዬ አልጠበቅኩ ነበር። የሁለተኛውን shot ስንቀርጽ የቻቻን scene እና የጨፋሪዎችን ብቻ በጣም በሚገርም ሁኔታ በጣም ፈታ ብሎልኝ ነበር። እኔ ስቀርጸው ካሜራ ላይ አንዳንድ ሰው የሆነ ማይችል ሰው አለ እና እንደዛ ማይችል ሰው አለ። ካሜራ lip sync ኡን ሲያደርግም አሁን ሌላ ሰው የተሻለ ከዮናታን ያደርገዋል ብዬ ነበር። ለዛ like ቻቻ አሪፍ አድርጎ ነበር lip sync ኡንም የሰራው እና ካሜራ ላይም edit ሳደርገውም በጣም enjoy እያደረጉት ነበር። Like በነገራችን ላይ ወዲያው ነው edit ያለቀው። Editing fast ነኝ አልገባችሁ።
ይህን ስራ ስንሰራ በጣም ብዙ ትግል ነበረብን። እንደምታየው ልጆች ነን። እሺ እንደምታዩቸው ልጆች ናቸው፣ ልጆች ናቸው እና ብዙ ትግል ነበር። ግን እንደ ልጅነታችን አይደለንም። ችግርን በደንብ ቀምሰነዋል ማለት እንችላለን። በ20 አመታችን ማየት ያለብን ነገር ሳይሆን like አንድ ሰው በ40 አመቱ ማየት የሌለበትን ችግሮች አይተናል እና ግን ያ ሁሉ ችግር እኛ ጠንክሮናል፣ እኛን አበርትቶናል። ጸልዩልን፣ እደጉ፣ በርቱ በሉ።
እኛ ያው እንደነገርኳችሁ ለስራው ብለን ነው እንጂ ክፍያም አልነበረውም በእኛ በኩል ለእኛ የሚደርስ
ብር ተቀብዬ ከፍዬዋለሁ። የዛኔ
ትልቅ ነገር ነበር። ቻቻ አንድ step እየሄደ ነው አሁን።
ቻቻ ብቻ እንዲወጣልን ነበር like አልተከፈለንም። ይህን ስራ
እንግዲህ ምን አትከራከርም። እንግዲህ አልከፈልከኝም፣ እኔ እንደከፈልኩት አውቃለሁ።
Produce ያደረጉልን ለቻቻ ለኦዲዮ እና ለቪዲዮ የሚያስፈልጉን እቃዎች እና ደግሞ በዚህ አጋጣሚ ደግሞ እነሱ ረስተውታል፣ ግን ብዙ እቃዎች ደግሞ offer የተደረጉልን እቃዎች አሉ፣ light ኦች ምናምን። ሴንት Entertainment በጣም እናመሰግናለን። ማለት ብዙ ጊዜ support የሚያደርገን ሰው ማመስገን አለብን እና እናመሰግናለን።
አዲስ በሰራነው ክሊፕ ላይ ቅጂው ላይ ኢትዮጵያን ወጣት አድርገናት ነበር ክሊፑን እንድሰራ ያደረግነው። ያን ለምን አደረግን ለሚለው ጥያቄ ብዙ ጊዜ ክሊፖችን ስናይ ኢትዮጵያ ሹሩባ የተሰራች ከዛ አሮጊት ኮስታራ የተቆጣች እንደዛ ነበር ሁሌ ሰው ሁሉ assume የሚያደርገው ነገር። ግን እኛን ለየት ባለ angle አይተነው ኢትዮጵያ አሁን ታድሳለች፣ ሰላም በዝቷል፣ ፍቅር በዝቶባታል፣ በረከት ጸጋ ከእሷ ጋር ነው እና የታደሰች ኢትዮጵያ ነች። ኢትዮጵያ እርጅናዋን ትተዋለች፣ ከላይ ያለውን ቆዳዋን አራግፋ ጥላው ወደ ወጣትነት ዘመን ተሻግራለች፣ ወደ ጉልበት ወደ ኃይል ተሻግራለች የሚለውን ለማሳየት እና በተጨማሪም ኢትዮጵያ አላረጀችም፣ ወጣትም ነች፣ ቆንጆ ነች የሚለውን ለማሳየት ነው የወጣት part ይዛ ኢትዮጵያን እንድትተውን እንድትሰራ ያደረግነው ማለት ነው። ስለዛም ሁሌ እንዲህ እንላለን፣ ኢትዮጵያ ለዘላለም ትሳቅ።
በእርግጠኝነት በአሁኑ በእኛ ኃይል ቻቻን ገፍትረነዋል አይደል? የሆነ አውጥተናል ብዬ አስባለሁ። ቻቻን የሆነ ጥሩ ነገር ላይ ማለት በ5 ቀን ከ100,000 view በላይ ማለት ለእኛ ትልቅ ነው።
አውጥቷል።
ምክንያቱም የመጀመሪያ አርቲስት ማለት ሁለት ዘፈኖች ቢኖሩትም still ስላልወጣ like እንደ መጀመሪያው ነው ሰው የሚያየው እና በጣም አሪፍ ነው ይሄ ነገር።
ለጀማሪ አርቲስት ደግሞ በጣም
ልፋታችን የሆነ ፍሬ አግኝቷል ማለት ነው። እና
ስታስቡ ካሰባችሁ ላይ ቀር በደንብ ትልቅ ነገር አስቡ። እኛ የምናስበው ነገር አሁን እግዚአብሔር ይመስገን እያገኘ ነው ብለን እናስባለን። ከኛ በፊት ቻቻ ይዘነው ነበረ። አሁን ቻቻን ስናስወጣው ቻቻ እንደፈለገ የሚያደርጋቸው ሶስት promoter ኦች አሉት። በጣም እድለኛ ነን እመቤቴ። እሺ።
ሰው ስንት ብር የሚከፍለው?
ሰው ስንት ብር የሚከፍለውን ይታያችሁ። ሶስት እንደፈለገ የሚያደርጋቸው ነው ብላችሁ ሶስት promoter አለ፣ እንደፈለገ የሚያደርገው ዳይሬክተር አለ፣ እንደፈለገ የሚያደርገው cameraman editor አለው፣ እንደፈለገ የሚያደርገው act director አለው፣ እንደፈለገ የሚያደርገው ፈጣሪ ሰው አለው።
Best boy አለ።
ይታያችሁ።
ፈጣሪ።
በጣም እድለኛ ሰው ነው።
እኔ የምጽፈው የምሰራው ዜማ ነው።
አዎ የራሱ ቻቻ ደግሞ አንድ ብቻው ሶስት ሰው ነው።
እና በዚህ አጋጣሚ የአቢሲኒያ ቫይን crew በጠቅላላ በጣም ማመስገን እፈልጋለሁ። በጣም ማለት ሀሳቡን ራሱ ያው ክሊፕ ሆኖ ሲመጣ ያለውን ይዘት የሙዚቃውን ይዘት እንዳይወርድ በጣም ነው የተጨነቁት። በጣም ብዙ ነገር ነው የለፉት። እጅግ እጅግ በጣም ነው የማመሰግነው።
እና ቀጣይ ደግሞ ይዘንላችሁ የምንመጣው በጣም ደስ የሚል ስራ አለ እግዚአብሔር ካለ።
ይላል ይላል እግዚአብሔር ይላል።
Surprise እናድርጋችሁ፣ Surprise እናድርጋችሁ።
Surprise።
እንግዲህ
Surprise!
ቆይ አንዴ። በአጠቃላይ በቃ የ family ስራ ነበረ ማለት behind the scene ኣችንን እንደውም ቶማስ page ላይ ገብታችሁ እዩት እና ቶማስ የለቀቀው ላይ እንዳለ በቃ የ family ስራ ነበር። ሁሉም እየተሳሳቀ ምናምን ነበር ስንሰራ ነበር። እውነት በጣም ደስ ይል ነበረ። Actor ኦቹንም እናመሰግናቸዋለን። Like ግማሹ የዮናታ ቤተሰብ ናቸው፣ ግማሹ ደግሞ እንዲሁ በቃ እንደ ድንገት የተገናኘ ነው።
ቅርብ ጓደኛ።
የሆነ ልጅ እንደውም ጭራሽ አናውቀውም ነበር፣ አባት ና እንነሳ ምናምን ብሎ ነበር እንደውም ያስነሳ ነው ፎቶ እና
አብዛኞቹ ቤተሰቦቻችን ናቸው።
ቤተሰቦች።
ኢትዮጵያ እህቴ ነች፣ ወንድሜ አለ፣ አጎቴ አለ፣ ሌላም እህቴ አለች፣ ትንሹ ሄርሜንም አለ እና በጣም ያስደስታል። የቤተሰብ ስራ ነው። ምን አለፋችሁ።
በነገራችን ላይ በዚሁ የክሊፓችን ሚስጥር ስንወጣ ፎቶ ላይ የተነሱት ሁለት ሰዎች ቪዲዮ ላይ አልነበሩ። እርግጠኛ ነኝ ሰው ምናልባት notice የሚያደርገው አይመስለኝም። ምክንያቱም እንትን የፎቶ ላይ ተገኝተውልን ለቪዲዮ ግን ሳይመቻቸው ቀረና ቀርቶብን ነበር።
ወደፊት አልበም የመስራት እቅድ አለኝ። እኔ ጋር ያለው ስራ ተጠናቋል። ያው እኔ ጋር የምለው ያው ግጥም ዜማው አልቋል። በዝግጅት ሙሉ ለሙሉ አልቋል እና ስራ ማለት ስቱዲዮ ገብቶ መቅረጽ እና ነው። ቀላል ነው ብዬ አልልም። ምክንያቱም እዛ ስቱዲዮ ውስጥ ያለው ራሱ process በጣም እዛ ስቱዲዮ ውስጥ ያለው process ራሱ በጣም ከባድ ነው እና ያ ጊዜ አልፎ እስኪመጣ ትንሽ ጊዜ ሊወስድ ይችላል። ግን ላለመጥፋት ግን ከእናንተ ጥሩ ጥሩ ሀሳቦችን እየያዝኩኝ በጥሩ ሙዚቃ ጥሩ ነገር እንድትሰሙ ጥሩ ነገር እንድታዩ የራሴን ከፍተኛ ጥረት አደርጋለሁ። አመሰግናለሁ። እሺ እንግዲህ ተመልካቾቻችን፣
ተመልካቾቻችን፣
አድናቂዎቻችን፣
አይደለም
አድናቂዎቻችን፣
አጋዦቻችን፣
እኔ የምትወዱኝ ሰዎች
እናንተ ትላለህ።
እንግዲህ ይህ ነው አቢሲኒያ ቫይን crew ማለት ይሄ ነው። ወንድም፣ ቤተሰብ፣
እህት፣ እናትና አባት፣
አይ እህት እንኳን እህትና እናት
እህት፣ እናትና አባት።
አባት
አንዴ
እና የቅጂው በአጠቃላይ በቃ አሰራሩ ይሄን ይመስላል። ፕሮጀክታችን ስላያችሁልን ደስ ብሎናል። እና በመጨረሻ እዚህ ክሊፕ ላይ ሁሉም የተሳተፉትን ምስጋና ለማቅረብ ያህል ነው የተሰበሰብነው። ከማን ነው የምንጀምረው? ከማን እንጀምራለን?
ከእጹብ ድንቅ ከሮም እንጀምራለን።
ከእጹብ ድንቅ እንጀምራለን። እሺ።
እናቴ እግዚአብሔር ያክብርሽ። በጣም ነው የምናመሰግንሽ።
በጣም በጣም
የምር እንደፈለግን ስናዝሽ እሺ እያልሽን ስታግዢን
ነፍሰ ጡር ነበረች by the way እና በጣም አዎ
አትቀልድ።
እመቤቴ ማርያም በሰላም ተገላግልሽ።
Oh my God ድጋሚ ክርስትና ድጋሚ እንቀርጻለን፣
አዎ በጣም ነው
ድጋሚ እንቀርጻለን።
ድጋሚ እንቀርጻለን።
የማርያም እናት እና ባለቤቷንም ይላቅ አለሙን እግዚአብሔር ያክብር። አንተ መተህ ፎቶ ላይ ነበር፣ ስታግዘን ነበር፣ ስትረዳን ነበር።
በሀሳብ አብሮን ነበረ። በጣም ነው የምናመሰግነው።
ቤተሰቦቻችሁ እግዚአብሔር ይባርክላችሁ። አብሶ ከቤተሰቦቻችሁ የሆኑ ይባርክላችሁ።
ይሄ ሁሉ እንደዚህ የምንለው ክሊፑ ላይ ስም መጻፍ ስለረሳ ነው። ደግመን ዜማ ፕሮዳክሽኖች ብሩን
ዜማ ፕሮዳክሽን
አይደለም፣ ዜማ ኢንተርቴንመንት፣ ዜማ
ዜማ ኢንተርቴይንመንት።
ኢንተርቴይንመንት ድንቄም ማን ነው ዜማ ኢንተርቴይንመንት በጣም እናመሰግናለን።
ኢንተርቴንመንት።
ብሩን ፈንድ ያደረጉልን እነሱ ነበሩ። ስራችንን ያው ከዚህ በፊት ያውቁት ነበር እና ተማምነውብን ብር ስለሰጡን በጣም በጣም እናመሰግናለን።
በጣም
ሌላ እዚህ ቪዲዮ ላይ የተሳተፉልን ዳንሰኞቹን ማን ነበር እነሱ?
ሃርመኒ ሃርመኒ።
ሃርመኒ ዳንስ ክሩ እናመሰግናለን።
በዚህ አጋጣሚ ደግሞ የድሮን part
ኦዴ በጣም
አዎ ድሮን
እዛ ስንቀርጽ ምን መሰላችሁ፣ ሰርግ ነበረ እዛ ሸገር ፓርክ ውስጥ ማለት ነው። እና ሄደን ልጁን እባክህን እባክህን አንድ የድሮን part
አስቡት፣ እኛ ለክሊፕ ድሮን አጥተው እነሱ ሰርግ በድሮን
ምን አላችሁ መሰላችሁ፣ የእኛ የድሮናችን ክንፏ ተሰብራብን ቤት አስቀምጠነው ነው እና እባካችሁን ከምትመጣ ብለን ነው እና እባክህ ከዛ no አስከፍላችኋለሁ አለን ሲለን በእናትህ በእናትህ ምናምን አለ።
እንዲህ እያለች ከምትመጣ ለመኑ። ዮናታን ደግሞ ፊት ሲያይ ችግር
አዎ እኔ ለምናለሁ እና እባክህ በእናትህ አንዴ ከፍ አድርገህ ዝቅ አድርግልን አልኩት።
ከዛ ሲመጣ ወደ ያማል እንዳንተ ወደዛ አድርገህ።
ሲመጣ በጣም ወደደ። በጣም ወደደ ምናምን። ከዛ ማዘዝ ጀመረ። ሰርጉ ቀርቷል። እሱ አሁን ተፋተዋል ባልና ሚስቶች። ሰርጉ ቀርቶ እሱ ምን ይላል? ምን ነበር ያለው? Like በእነሱ ቋንቋ ነው ብቻ ሀይል አድርግላችሁ እንዴት ነው እንትን አድርግላችሁ እንዴት ነው?
እና አዎ፣ ስሙ ማን ነበር? በእደ ማርያም ተፈራ። በጣም እናመሰግናለን። ተባብሮናል።
ማርያም ታክብርልን።
አዎ፣ ሂሳብም አልጠየቀንም። ይሄ በጣም ትልቅ ነገር ነው። ከትልቅ ሰው የሚጠበቅ ነገር ነው።
አላቅም ሰው ለምን እንደሚሉን አላቅም። እግዚአብሔር ይመስገን።
ይወደናል፣ ሰው ይወደናል በነገራችን ላይ።
እና ሁለተኛ ላይ ደግሞ actor ኦቹን የተባበሩ በተለይ እንትናን ያመጣልን ሱዳናዊዋን ያመጣልን ማን ነበረ? ይሳቅ።
ይሳቅ።
ይሳቅ ኮረስ።
ይሳቅ ካስቲንግ።
ይሳቅ ካስቲንግ።
ይሳቅ ካስቲንግ።
ኮረስ አላልኩም።
ኮረስ።
ስልኩ እንደሱ እና actor ኦቹን ሁሉንም ስለተባበራችሁ በጣም በጣም እናመሰግነው።
ሴንት Entertainment በ light ብዙ ጊዜ ከድሮ ከ parody ስራችን ጀምሮ light ምናምን የሚያስፈልገን ነገር offer ያደርግልናል በነፃ እና በጣም እናመሰግናለን። ካሜራማን ደግሞ ቤቢ የሚባል ማን ነበር?
ያው የተከፈለውም ሰው እናመሰግናለን።
ቆይ፣ አዎ፣ ስሙ ትክክለኛ ስሙ አስተዋይ ቤቢ።
ጭራሽ ማያስተውልኝ ነው ጭራሽ ማለት ነው።
ቤቢ እና ካሜራ ሰጥቶ
አንተ ስሙ እንዴት መልአክ ያወጣዋል
5D ካሜራ እሱ ነበር የሰጠን። በጣም እናመሰግናለን ቤቢ በጣም።
እና በዚህ አጋጣሚ 5D ካሜራ የለንም ያላችሁ
አዎ፣ እና ሀሳባችሁ ካለ ስጡን።
የምትፈልጉ ካላችሁ ባንክ account ኣችን ከስር እንጽፋለን።
1000።
በተረፈ በቃ አቢሲኒያ ቫይን ከዚህ በኋላ ብዙ አድርገን አሪፍ አድርገን እናመጣዋለን።
አሪፍ ሳይሆን በቃ ከዚህ በኋላ የምንሰራው ስራዎች እንግዲህ የሚያስብል ይሆናል እና የሚያስብል ይሆናል
Horror ፊልም።
ብቻ እግዚአብሔር አምላክ በጥበብ እንዲያሳድገን ከዚህ በላይም ጥበብ ብቃት እንዲጨምር የሱ ቅዱስ ፈቃዱ ይሁን።
እና ደግሞ መርሳት የለብን ቤተሰቦቻችን በጣም ነው የሚደግፉን፣ ከምታስቡት በላይ በጣም ነው የሚደግፉን። ሁሌ ከጎናችን ናቸው። በቃ በጣም ነው የሚደግፉን ቤተሰቦቻችን።
ቪዲዮ ይሰራሉ።
አብረው ቪዲዮ በቃ እንደፈለጉ ፈታ እያሉ ነው ከኛ ጋር እየተረዱ ነው ነገራችንን። በጣም እናከብራቸዋለን፣ እንወዳቸዋለን።
በኋላ ቲቪ ላይ አየኋችሁ እኮ ጎረቤቴ እኮ ነገሩኝ። እንደው እንደው እንደው።
እና በጣም እናመሰግናለን። ያለ እነሱ እዚህ አንደርስም።
እውነት ነው። እና ደግሞ መቼም ቢሆን እንዳትረሱ የጥበብ መጀመሪያ እግዚአብሔርን መፍራት ነው።
ይመቻችሁ። ቻቻ መጨረሻ ለማስተላለፍ
እኔ ምንም ማለት ነው የምፈልገው እኔ ጨርሻለሁ።
ምለው ነገር የለኝም። የምለውን ነገር በግጥም በዚህ በዘፈን ይጽፋል።
ኢትዮጵያ ለዘላለም ትሳቅ።
ይመቻችሁ።